ኢትዮጵያ ጥራት ባለው የትምህርት ስርዓት ብቁና ሀገር ተረካቢ የተማረ ዜጋን ለማፍራት በምታደርገው ጥረት ውስጥ አንዱና መሰረታዊ የሆነው የምዘና ስርዓቷን አስተማማኝና ሰውን የሚለካ ለማድረግ የተለያዩ ስራዎችን ማከናወን ጀምራለች። በተለይም በፈተና ወቅት ከኩረጃና በተለያዩ አካላትም ከሚሰራጨው የሀሰትና የውዥንብር መረጃዎችን ለመቅረፍ ኢትዮጵያ ለመጀመሪያ ጊዜ የ12ኛ ክፍል ሀገር አቀፍ መልቀቂያ ፈተናን በዩኒቨርሲቲዎች ለመስጠት አቅዳ የመጀመሪያውን ዙር በስኬት አጠናቃለች። በሁሉም የዩኒቨርሲቲ መፈተኛ ጣቢያዎች የመጀመሪያው ዙር የማህበራዊ ሳይንስ ተፈታኞች ሲደርሱ በፈተናው ቦታ የተከለከሉ የዲጂታል ቴክኖሎጂ ውጤቶች እንዳይገቡ ተገቢውን ፍተሻ ከማድረግ ጀምሮ ተፈታኞች በዩኒቨርሲቲ ቆይታቸው ቤተሰባዊ ስሜት እንዲሰማቸውና የስነ ልቦና ዝግጁነት እንዲኖራቸው በዩኒቨርሲቲው ማህበረሰብ የተደረገላቸውን አቀባበል ያኔ በራሳቸው አንደበት እንዲህ ነበር የገለጹት።
ቤት ሆኜ በጣም እፈራ ነበረ። እዚህ ግን ከመጣሁ በኋላ ያለው አቀባበል በጣም ደስ የሚል ነበረ እና ቤተሰባዊ የሆነ አቀባበል ነው።
ከመጣን ጀምሮ የተደረገልን ነገር ከፍተሻ ጀምሮ አሪፍ ነው እና በስነ ምግባር የታነጸና ብዙ ኃይል ያለበት ስለሆነ በሰላም መጥተን ገብተናል። ዶርማችንን ይዘናል። አሁን ያለው ነገር ደግሞ ደስ ይላል። ይኸው እንደምታዩ በደስታ ቆመናል።
ከመስከረም 30 2015 ዓ.ም ባሉት 3 ተከታታይ ቀናት በተሰጠው በዚህ የ12ኛ ክፍል ብሔራዊ ፈተና 586541 የማህበራዊ ሳይንስ ተማሪዎች በ133 ማዕከላት ለፈተና የተቀመጡ ሲሆን ለመጀመሪያ ጊዜ በዩኒቨርሲቲዎች ውስጥ የተሰጠው ፈተና በመልካም ሁኔታ መጠናቀቁም ተገልጿል። ተማሪዎች ፈተናን በራሳቸው ሰርተው ማለፍን ባህል እንዲያዳብሩና ፈተናን ከማጭበርበርና ከስርቆት ነጻ የማድረግ ዓላማን ይዞ የተሰጠው ፈተና የተማሪውን ልፋት በሚገባ ዋጋ የሰጠና ተማሪውን የሚመዝን እንደነበር ተፈታኝ ተማሪዎች ይናገራሉ።
እኔ አሁን በራሴ ካለፍኩ ራሴ ስለጣርኩ ነገም ያቺ የሚሰጠኝን ነው እንጂ የሰውን ሀብት አልፈልግም ማለት ነው።
ስርቆት ነገር እንትን ካልን ከሄድን ከመጀመሪያው ሲጀመር እዛም ላይ እንትን ነው የሚመጣው፣ የተሻለ ነገር የተሻለ ዜጋ አይፈጠርም። So አሁን ላይ በትክክል ከሄድን ግን የተሻለ ዜጋ መፍጠርም እንችላለን ብዬ አምናለሁ።
የፈተናው ተሞክሮ የመጀመሪያ በመሆኑ ምክንያት በርካታ ችግሮች ሊያጋጥሙ ይችላል የሚል ስጋት የፈጠረ ቢሆንም ከሁለት ዋና ዋና ያልተገመቱ ክስተቶች በስተቀር ፈተናው በሰላም የተጠናቀቀበትም ነበር። በሐዋሳ ዩኒቨርሲቲ በድልድይ መደርመስ አደጋ የአንድ ተማሪ ሕይወት ማለፉና በ451 ተማሪዎች ላይ የተለያየ አይነት ጉዳት መድረሱ የመጀመሪያው ክስተት ነበር። ሌላው በመቅደላ፣ በደብረ ማርቆስ፣ በባህር ዳርና በደብረ ታቦር ዩኒቨርሲቲ ለፈተና ወደ ዩኒቨርሲቲ ከገቡ ተፈታኞች መካከል 12787 ተማሪዎች አንፈተንም በሚል ፈተናውን አቋርጠው መውጣታቸው ሌላው የፈተናው እንግዳ ነገር ነበር።
በዚህ ድርጊታቸውም የቤተሰቦቻቸውን ድካም ከንቱ ያስቀሩና የራሳቸውን መጻኢ ዕድል ከማምከን አልፈው በጥረታቸው ተፈትነው ውጤት ለማስመዝገብ የሚፈልጉ ተማሪዎች እንዳይፈተኑ ለማድረግ ያደረጉት ሙከራ እጅግ የሚያሳዝን ብቻ ሳይሆን መላው ሕዝባችን ያወገዘውና ተቀባይነት የሌለው ተግባር ነው።
በገዛ ፈቃዳቸው ፈተናውን ረግጠው የወጡ ተማሪዎች በድጋሚ የመፈተን እድል እንደማያገኙ የተገለጸ ሲሆን ተፈታኞች መፈተን እንደማይፈልጉ አሳውቀው በመውጣታቸው የራሳቸው መጻኢ እድል ላይ መወሰናቸውን ተጠቁሟል።
እንዲህ አይነት ውሳኔ ሲወስኑ ውጤት እንዳለው አውቀው ነው ብለን ተስፋ እናደርጋለን። ያ ውጤት ደግሞ ፈተና ካልወሰድክ then ፈተና ልታልፍ አትችልም። ፈተና ወስደህ ካላለፍክ ዩኒቨርሲቲ መግባት አትችልም። ይሄ በምንም አይነት ሌላ መንገድ የሚገኝ ነገር አይደለም።
በመጪው ማክሰኞ ጥቅምት 8 2015 ዓ.ም በሁለተኛው ዙር ለፈተና የሚቀመጡ የተፈጥሮ ሳይንስ ተማሪዎችም ከዚህ ክስተት ትምህርት ወስደው ፈተናቸውን በተገቢው መንገድ እንዲያጠናቅቁም ጥሪ ቀርቧል።
በሌሎች ሳይሆን በራሳቸው ብቻ ተማምነው፣ በሌላ በኩል ደግሞ ሌሎች አስገድደው አደጋ ያደርሱብናል ብለው የሚያስቡ ካሉ እሱ የኛ ስራ ነው። ፈተናውን በሚወስዱበት ጊዜ ደህንነታቸው እንዲጠበቅ ማድረግ የኛ ስራ ነው። እሱን ቃል እንገባላቸዋለን፣ እናስጠብቃለን።
አንድም ትውልድን በጽኑ ስነ ምግባር የማነጽ፣ በሌላ በኩል ደግሞ የትምህርት ስርዓቱን ጭምር በሚፈለግበት የጥራት ደረጃ የማድረስ ተልዕኮን አንግቦ እያከናወነ ያለውን ይህ የአፈታተን ስርዓት ፈተናን በመስረቅ ወይም የተሳሳቱ መልሶችን በማህበራዊ ትስስር ገጾች በማሰራጨት ተማሪዎች በራሳቸው ተማምነው እንዳይሰሩ የሚደረግበትና የሚደርስባቸውን የስነ ልቦና ጫና በማስቀረት ረገድ ፍቱን መድኃኒት ሆኖ የተገኘ ሲሆን በትውልድ ላይ የትምህርት ጥራት ለማምጣት መሰረት የተጣለበት የማዕዘን ድንጋይ ስለመሆኑም በተግባር ታይቶበታል።